የአሜሪካ የባህር ሰርጓጅ የጦር መርከቦች በደቡብ ኮሪያ የውሃ ክልል መድረሳቸው ሲገለጥ፣ ሰሜን ኮሪያ ደግሞ በባለስቲክ ሚሳይል ተኩስ ቀጠናውን ማበጧ ተገልጧል። በሌላም ዜና የደቡብ ኮሪያ፣ የአሜሪካና የጃፓን የኒውክለር ተደራዳሪዎች ዛሬ ተገናኝተው በሰሜን ኮሪያ የኒውክለር ጉዳይ ይመክራሉ ተብሏል። አንድ የአሜሪካ ጦር ኃይል አባል ደግሞ ደቡብ ኮሪያና ሰሜን ኮሪያን የሚያዋስነውን ድንበር አቋርጦ በቀጥታ በሰሜን ኮሪያ ምድር መግባቱ ተገልጧል። ሰሜን ኮሪያ ያንን አሜሪካዊ ዜጋ ቅልብ አድርጋ ከእቅፏ መክተቷም ነው የተሰማው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በ40 ዓመታት ታሪክ ለመጀመሪያ ጊዜ የአሜሪካ የጦር መርከቦች በግዛቷ በውሃ ክልል የወደብ ከተማዋ የደረሱት ደቡብ ኮሪያ ፕሬዚደንቷ በደስታ ጮቤ ረግጠዋል ሲል የዮናፕ ኒውስ ዘገባ ያትታል። እነዚያ የአሜሪካዎቹ ዩኤስኤስ ኬንተኪ የኒውክለር ተደራሽና የባላስቲክ ሚሳይል ተኳሾቹ የባህር ሰርጓጅ የጦር መርከቦች በደቡብ ኮሪያ የቡሳን ወደብ ትናንት ማለዳ ላይ መድረሳቸውን ዘገባው ያብራራል። አሜሪካ ያንን ማድረጓ ታዲያ ለሰሜን ኮሪያ ጠንካራ የተባለ መልእክት ለማስተላለፍ መሆኑም የተገለጠው። የአሜሪካዋ የባህር ሰርጓጅ የጦር መርከብ ዩኤስኤስ ቢኤን ከዚህ ቀደም እንደ አውሮፓውያኑ አቆጣጠር በ1981 በደቡብ ምስራቅ የወደብ ከተማ ከደረሰች ጊዜ ጀምሮ ከ40 ዓመታት በኋላ የአሜሪካዎቹ ዩኤስኤስ ኬንተኪ የኒውክለር ተደራሽ የባህር ሰርጓጅ የጦር መርከቦች በዚያ የደቡብ ኮሪያ ወደብ መድረሳቸው ነው ዛሬ የተሰማው። የደቡብ ኮሪያው ፕሬዚደንት ዮን ሱክ ዮል በዚያ የቡሳን ወደብ የደረሱትን የአሜሪካ የባህር ሰርጓጅ የጦር መርከቦች በአቀባበል ስነ ስርዓቱ ላይ ተገኝተው ባደረጉት ንግግራቸው ሀገራቸው ከአሜሪካ ጋር ያላትን ግንኙነት መጠናከሩን የሚያመላክት ነው ሲሉ አሞካሽተውታል። ዮን በንግግራቸው ሲቀጥሉም አሜሪካና ደቡብ ኮሪያ ለሰሜን ኮሪያ የባለስቲክ ሚሳይልና ለኒውክሌር ጦር መሳሪያ ስጋት የአጸፋ ምላሽ በመስጠት አከርካሪዋን ለመስበር መሰናዳታቸውን ገልጠዋል። ባለፈው ሚያዝያ ወር የአሜሪካው ፕሬዚደንት ጆ ባይደንና የደቡብ ኮሪያ አቻቸው ዮን ሱክ ዮል በዋሽንግተን ተገናኝተው በተወያዩበት ወቅት ሁለቱ ሀገራት በኒውክሌር ጦር መሳሪያ ስጋት ዙሪያ በቋሚነት የሚወያዩ ልዑካኖችን መሰየማቸው አይዘነጋም። የደቡብ ኮሪያው ፕሬዚደንት ዮን ሱክ ዮል በንግግራቸው ከአሜሪካ ጋር ግንባር ፈጥረን ሰሜን ኮሪያን እንኳንስ በኒውክሌር ጦር መሳሪያ ዛቻ ልትፈጥር ቀርቶ የኒውክሌር ጦር መሳሪያዋን ጨርሶ ትተወው ዘንድ እናበቃታለን ያሉት። ይሁንና ግን እኒያ የአሜሪካ የባህር ሰርጓጅ ጦር መርከቦች በቡሳን የደቡብ ኮሪያ ወደብ ከደረሱ ከጥቂት ሰዓታት በኋላ ሰሜን ኮሪያ ሁለት የአጭር ርቀት የባለስቲክ ሚሳይሎቿን ወደ ምስራቅ የጃፓን ባህር መተኮሷን የተሰማው። ሰሜን ኮሪያ ባለፈው ሳምንትም የአህጉር አቋራጭ የባለስቲክ ሚሳይል ማስወንጨፏ ይታወሳል። ፒዮንግያንግ በዚያ የሚሳይል ሙከራዋ የሰጠችው መግለጫ ደግሞ ለአሜሪካና ለደቡብ ኮሪያ ጥብቅና የመጨረሻ ማስጠንቀቂያ መሆኑ ይታወቃል። የሶስቱ ወዳጅና አጋር ሀገራት የአሜሪካ፣ የደቡብ ኮሪያና የጃፓን ከፍተኛ የኒውክለር ተደራዳሪዎች ከዛሬ ጀምሮ ለመምከር እንደሚገናኙ ተገልጧል። የሶስቱ ወዳጅና አጋር ሀገራት ከፍተኛ የኒውክለር ተደራዳሪዎች ለውይይት የሚቀመጡት ደግሞ በጃፓን መሆኑም ታውቋል። ለዚያ የሶስቱ ሀገራት የኒውክለር ድርድር የሚቀመጡት አካላት ደግሞ በደቡብ ኮሪያ የኮሪያ ልሳነ ምድር የሰላምና የጸጥታ ጉዳዮች ተጠሪው ኪም ጉን፣ በሰሜን ኮሪያ ጉዳይ የአሜሪካው ተወካይና በእስያና በውቅያኖስ አካባቢዎች ዳይሬክተሩ ሱን ኪምና በጃፓን በኩል ደግሞ በሀገሪቱ የውጭ ጉዳይ ሚኒስቴር የውጭ ግንኙነት መምሪያ ተጠሪው ታኪሮ ፉናኮሺ መሆናቸው ታውቋል። የዚህ የሶስትዮሹ ግንኙነትና ውይይት ሂደት ታዲያ በሶስቱ ሀገራት መካከል ሲደረግ ከ3 ወራት በኋላ መሆኑና ዋናው ትኩረቱ ደግሞ በቅርቡ በኮሪያ ልሳነ ምድር በሰሜን ኮሪያ የጸብ አጫሪ ግብርና በተደጋጋሚ አጭርና የረዥም ርቀት የባለስቲክ ሚሳይል ሙከራ እንዲሁም የኒውክለር ጦር መሳሪያ ሙከራ የሰባተኛ ዙር ዝግጅት ጉዳይ ነው። ይህ የሶስቱ ወዳጅና አጋር ሀገራት ስብሰባ የሚደረገው ደግሞ በማዕከላዊቷ የጃፓን ከተማ ካሩይዛዋ መሆኑ ታውቋል። የሶስቱ ሀገራት ባለስልጣናት በአሁኑ ጉባኤያቸው በሰሜን ኮሪያ ላይ የተናጠልና የጋራ እርምጃ ለመውሰድ በሚያስችላቸው የጸና ውሳኔ ዙሪያ ይመክራሉ ተብሎም ይጠበቃል ሲል የኬቢኤስ ወርልድ ዘገባ ያትታል። የሰሜን ኮሪያን አጠቃላይ እንቅስቃሴ ለመግታት በሚል ተደጋጋሚ ማዕቀብ ቢጣልባትም ሀገሪቱ ግን በአውሮፓውያኑ በ2022 ብቻ በባህር ካጓጓዘቻቸው ቁሳቁሶቿ ከ900 ቢሊዮን ዎን በላይ ማግኘቷ ተገልጧል። ይሄ ደግሞ በአሜሪካ ዶላር የምንዛሬ ስሌት ወደ 7 ሚሊዮን ዶላር የሚጠጋ ነው ተብሎለታል። ሰሜን ኮሪያ ያገኘችው ይኸው የገንዘብ መጠን ማለትም በሀገሪቱ ገንዘብ 900 ቢሊዮን ዎን 30 አህጉር አቋራጭ የባለስቲክ ሚሳይሎችን ለማስወንጨፍ ያስችላታል ነው የተባለው። የአሜሪካ፣ የደቡብ ኮሪያና የጃፓን ባለስልጣናት በኒውክለር ጦር መሳሪያ ዙሪያ ለመነጋገር ከውሳኔ ላይ ቢደርሱም ታዲያ የሰሜን ኮሪያው መሪ ኪም ጆንግ ኡን ግን በኒውክለር ፕሮግራማቸው ጉዳይ ከአሜሪካ ጋር ጋር ፈጽሞ ለመደራደር እንደማይፈልጉና ስልክ እንደማያነሱም ነው የተሰማው። በተለይም ደግሞ ሰሜን ኮሪያ ከአሜሪካ ጋር ከዚህ በኋላ ወደ ኒውክለር ድርድር እንደማትገባ መሪዋ ኪም ጆንግ ኡን በአጽንኦት ገልጠዋል ነው የሚባለው። አሜሪካ ሰሜን ኮሪያ በኒውክለር ድርድር ጠረጴዛው ዙሪያ ትቀመጥ ዘንድ ብትፈልግም ሰሜን ኮሪያ ግን ወደ ድርድር ጠረጴዛው ለመመለስ የሚያግዷት ብዙ መሰናክሎች እንዳሉባት ይገለጣል። ከነዚያ መሰናክሎቹ አንዱና ዋናው ደግሞ የተጣለባት ማዕቀብ መሆኑና ማዕቀቡ ሙሉ በሙሉ ካልተነሳላትም ምንም አይነት ድርድር እንደማታደርግ ትገልጣለች። ባለፈው ሳምንት ሰሜን ኮሪያ ያስወነጨፈችውን የአህጉር አቋራጭ ባላስቲክ ሚሳይል በጽኑ የምታወግዘው አሜሪካ የሰሜን ኮሪያው መሪ ኪም ጆንግ ኡን ወደ ድርድር ጠረጴዛው ይመለሱ ዘንድም ጋብዛለች። ይህ በእንዲህ እንዳለ አንድ የአሜሪካ ወታደር ሁለቱ ኮሪያዎች የሚዋሰኑበትን ድንበር አቋርጦ ወደ ሰሜን ኮሪያ ምድር መግባቱ ተገልጧል። ይኸው የ23 ዓመቱ አሜሪካዊ ወታደር በሰሜን ኮሪያ እጅ ገብቶ ሲታሰር በ5 ዓመታት ታሪክ ለመጀመሪያ ጊዜ መሆኑም ነው የተገለጠው። በዚያ የሰሜን ኮሪያን ድንበር አቋርጦ በገባው ወታደር ጉዳይ ወላጅ እናቱ በሰጡት አስተያየት ልጄ ያንን ያደርጋል ብዬ አላስብም ሲሉ፣ ከአሜሪካ ጦር ኃይል በኩል የወጣው መግለጫ ደግሞ ወታደሩ አውቆና ፈቅዶ የፈጸመው መሆኑን ያሳያል። በኮሪያ ልሳነ ምድር ያለው ወቅታዊ ሁኔታ ለድፍን ዓለም የሚተርፍ እሳት የሚጫርበት ምድጃን ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውዮርክ ፖስትን፣ ሲኤንኤንና አልጀዚራን ተጠቅመናል።